አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ የቅዱሳን የጻድቃን ወዳጆች በእግዚአብሔር ፍጹም ሰላም እንደምን አላችሁ? እንደምን ቆያችሁ? አሜን። መመስገን የባህሪ ገንዘቡ የሆነ ቅዱስ እግዚአብሔር ስሙ ለዘለዓለም የተመሰገነ ይሁን፣ አሜን። እንኳን ለአብይ ጾም ለስድስተኛ ሳምንት በሰላም አደረሳችሁ አደረሰን፣ አሜን። ገብርኄር ማለት ምን ማለት ነው? ገብርኄር ማለት ታማኝ አገልጋይ ማለት ነው። ገብርኄር የአብይ ጾም ስድስተኛ ሳምንት መጠሪያ ሲሆን ትርጉሙ ታማኝ አገልጋይ ማለት ነው። በዚህ ሳምንት ስለ ገብርኄር ወይም ታማኝ አገልጋይ እና ገብረ ሀኬ ክፉ አገልጋይ ወይም መክሊት ማለትም ስለ ባለ አምስት መክሊት የተሰጠው፣ ባለ ሁለት መክሊት መልእክት የተሰጠው እና አንድ መክሊት ስለተሰጠው ባለ መክሊቶች ከነ ምስጢራቸው በሰፊው ይናገራል። ወደ ሌላ ሀገር የሚሄድ አንድ ሰው ባሮቹን ጠርቶ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንዳቅሙ ለአንዱ አምስት መክሊት፣ ለአንዱም ሁለት፣ ለአንዱም አንድ ሰጠና ወደ ሌላ ሀገር ወዲያውኑ ሄደ። አምስት መክሊት የተቀበለው ሄዶ ነገደበት፣ ሌላ አምስት መክሊትም አተረፈ። እንዲሁ ሁለት የተቀበለውም ሌላ ሁለት አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን የተቀበለውን ገንዘብ ቀበረው። ከብዙ ዘመንም በኋላ የእነዚያ ባሪያዎች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለውም ቀረበና ሌላ አምስት መክሊት አስረክቦ፣ ጌታ ሆይ አምስት መክሊት ሰጥተኸኝ ነበረ፣ እነሆ ሌላ አምስት መክሊት አተረፍኩበት አለው። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። ሁለት መክሊት የተቀበለውም ደግሞ ቀርቦ፣ ጌታ ሆይ ሁለት መክሊት ሰጥተኸኝ ነበረ፣ እነሆ ሌላ ሁለት መክሊት አተረፍኩበት አለው። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ ካልዘራህባት የምታጭድ ካልበተንክባትም የምትሰበስብ ክፉ ሰው መሆንህን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ላይ ቀበርኩት፣ እነሆ መክሊትህ አለ አለው። ጌታም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልተዘራሁባት እንዳታጭድ ካልበተንኩባትም እንድትሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮቹ አደራ ልትሰጠው በተገባህ ነበረ። እኔም መጥቼ ያለኝን ከትርፉ ጋር እንድወስድ ነበር። ስለዚህ መክሊቱን ውሰድበት፣ 10 መክሊትም ላለው ስጡት። ላለው ሁሉ ይሰጠዋል፣ ይበዛለታል። ከሌለው ግን ያው እንኳን ይወሰድበታል። የማይጠቅመውንም ባሪያ በውጪ ወዳለው ጨለማ አውጡት፣ በዚያም ለቅሶና ጥርስ መፋጨት ይሆናል። አሜን። ይሁን ይደረግልን። ጾማችንን የበረከት ያድርግልን። አሜን። ይቆየን።